መንገደኞች ለደረሰባቸው መጉላላት አየር መንገዱ ይቅርታ ጠየቀ። የኢትዮጵያ አየር መንገድ በጉዞ ላይ የነበረ አውሮፕላን ባጋጠመው የቴክኒክ ችግር ወደ አዲስ አበባ ተመልሶ ቦሌ ዓለም አቀፍ አየር ማረፊያ በሰላም ማረፍ መቻሉን አሳውቋል። የበረራ ቁጥሩ ET 612 የሆነ የኢትዮጵያ አየር መንገድ አውሮፕላን 5 ታህሳስ 2017 ዓ.ም ከአዲስ አበባ ወደ ዱባይ በሚያደርገው በረራ ከተነሳ ከ30 ደቂቃ በኋላ የቴክኒክ ችግር ስላጋጠመው ወደ አዲስ አበባ ተመልሶ ቦሌ ዓለም አቀፍ አየር ማረፊያ በሰላም ማረፍ መቻሉን አሳውቋል። ለጥንቃቄ ሲባልም መንገደኞችና የበረራ ሰራተኞች በአስቸኳይ ከአውሮፕላኑ እንዲወርዱ ተደርጓል ሲልም አየር መንገዱ በመግለጫው የገለጸ ሲሆን፣ በዚህ አጋጣሚ መንገደኞች ለደረሰባቸው መጉላላት አየር መንገዱ ይቅርታ የጠየቀ ሲሆን የቴክኒክ ችግሩ በመጣራት ላይ መሆኑን አሳውቋል። 18 ኢትዮጵያውያን ከሳዑዲ አረቢያ ወደ አገራቸው ተመለሱ። በሳዑዲ አረቢያ በችግሩ ውስጥ የነበሩ ዜጎችን የመመለስ ሥራ 318 ኢትዮጵያውያን ወደ አገራቸው ተመልሰዋል። ከተመላሾች መካከል 104 ወንዶች፣ 189 ሴቶችና 25 ጨቅላ ሕፃናት ሲሆኑ 29 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበት የሴቶችና ማኅበራዊ ጉዳዮች ሚኒስቴር መረጃ ያመለክታል። ከሚያዝያ 04 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳዑዲ አረቢያ ዜጎችን የመመለስ ሥራ እስካሁን ከ87,500 በላይ ኢትዮጵያውያንን ወደ አገር መመለስ መቻሉም ተጠቅሷል። ጄኔራል ጻድቃን ገብረትንሳኤ የትግራይ አመራሮች በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር በወቅታዊ ጉዳይ በነበራቸው ቆይታ በክልሉ ጉዳይ የሐሳብ ልዩነት አልነበራቸውም ብለዋል። ነገር ግን የትግራይ ፖለቲካ ከድጡ ወደ ማጡ እያመራ ነው ሲሉ ተናግረዋል። የጸጥታ ኃይሎች ከማንኛውም ጫና ነፃ ሆነው የሕዝቡ ብሔራዊ ጥቅም ማረጋገጥ ይገባቸዋል ሲሉ አክለዋል። አዲስ አበባው ውይይት በደብረ ጽዮን ይሁን በአቶ ጌታቸው የሚመሩት የህወሓት ልዑካን እንዲሁም የጊዜያዊ አስተዳደሩ ተወካዮች መካከል በትግራይ ወቅታዊ ሁኔታና ችግሮች ዙሪያ ያለ ልዩነት መስማማታቸውን ገልጸዋል። በወቅቱ የፌዴራል መንግስት የትግራይ ችግሮች እንዲፈቱ አላገዝክም በማለት ወቀሳ ማቅረባቸውን ጠቁመዋል። በሌላ በኩል በፌዴራል ቤቶች የትግራይ ውክልና ባለመኖሩ ምክንያት የህዝቡ ድምፅ በተገቢው መንገድ ሊሰማ ባለመቻሉ ምክንያት ከጦርነቱ በፊት የነበረው የክልሉ ውክልና እንዲመለስ ለፌዴራል መንግስት ጥያቄ መቅረቡን ሌተናል ጀነራሉ አሳውቀዋል። በተጨማሪ የፕሪቶሪያ ውል አንቀጽ 8 ዓለም አቀፍ ወሰኖች በፌዴራል መንግስት እንዲጠበቁ ስለሚያዝ ኢትዮጵያ በትግራይ በኩል ከኤርትራና ከሱዳን የሚያገናኙ ወሰኖች ጠባቂ ስለሌላቸው የውጭ ኃይሎች እየገቡ ግፎች እየፈጸሙ ወርቅ ዝውውርን ጨምሮ ሌሎች ህገወጥ ወንጀሎች እየተፈጸመባቸው በመሆኑ ወሰኖቹ በፌዴራል መንግስት እንዲጠበቁ ሲሉ መጠየቃቸውን አሳውቀዋል። መረጃው ቲክቫህ ኢትዮጵያ የተገኘው ነው። ዶዶላ በትራፊክ አደጋ የ12 ሰዎች ሕይወት።